ተወራወሩ ተዚቹ ላይ
ያረጋል ወንድም የነ ክብረት ወንድም ነው ጌታውን ባሪያው
ያለባቸው ወንድም
የነ አለባቸው ወንድም ነው የመግባር ወንድም ደግሞ እንደና ጅሬ ደግሞ እንደነ ነው
አንተስ ታደርጋለህ።
አያሌው ጌታሁን ባራበሮች በሮች ጀግና ጦር ልማዱ እንደነ ምግባሩ እንደና ጅሬ ነው።
እስኪ የደንሳ በሮች አብራ
ጀግና ነህ ሻርማዱ ጀግና ነህ ጦር ልማዱ ጦር ልምዶ ይወዳል እንደና ጅሬ እንደነ ምግባሩ
የደም ደንጋ በሮች
ጀግና ነህ ጀግና ጦር ልማዱ ጦር ልምዱን ይወዳል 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 ይወዳል። ደና አልባሹ
ጎበዝ ልቅሷችሁ ተበላሽ። ይበቃ በቃ ይበቃ።
ያለመደ ጎበዝ እንደ ካቢዛዳል ነብሮ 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 ነብሮ።
አይዘራፍ አካኪ ዘራፍ ቁጭ በል ሀገሬ ጦር ተነጋጋ ይነገር ብሪ መሽቶ ሲነጋ እንጀራው ለብለብ ወጥቶ ስጋ ምን ያህል ሰው ቀረ? ይማምምሩ ማይዘነጋ ማይዘነጋ ማይሰለች በግድፍት ቅቤ በጾም ቀን ጠጅ ሰው የወለደው የቀኛማች ልጅ ይህ ነው እንጂ ይህ ነው እንጂ ሰው የወለደው እንደ ግራ በሬ አልፎ የሚጋለጠው የቸገረለት ኢትዮጵያ ዘመን የምትጠመደው ነው እኮ የሚባል አንተ።
እውነት ነው፣ እውነት ነው።
ዝም በሉ በቃ፣ ዝም በሉ በቃ። ተተኮሰ
እስቲ ዝም በሉ እንነጋገር።
ዝም በሉ፣
ያበል
እስቲ ቁጭ በሉ አትሸበሩ።
ዝም በሉ እስኪ በቃ።
የኢትዮጵያ ደንበር አቶ ይማም ወደቀ እያሉ ነው እንጂ የሚባል አንተ ይማም ምሩ ተሻለ ምሩ የመጣ እንደሆን ይፍረከረካል ወንዱ ሴት ሊሆን ይል ነበር እኮ።
ነበር። እውነት ነው።
ኧረ እነ ይማም የተጣሉት እነ እኔው ጌት የተጣሉት እነ አቶ መግባር የተጣሉት እንኳን ማስፈረድ መቼ ይግባኝ የለበት እኮ ነው የሚለው። የሰንደቅ ወንድም የባህር አለት ይል ነበር እኮ። የሰንደቅ ሰንደቅ የነብሮች ወንድም የባህር አለት ይለመን ነበር። የእኔው ጌታ የቸገረለት
የጨነቀለት
እግት የሚያስፈታው ገብቶ ፍርድ ቤት ነው እንጂ ይባል አንተ።
ስርዓት ነበር።
ነበር።
ጥይትን ተው አደራ።
በተወለደ በ15 ዓመት ተመርጦ መጣ ሽማግሌነት። በተወለደ በ20 ዓመቱ ወኪል ነበረ አቶ ይማም ለሀገሪቱ።
ነበር።
ምን ያለውን ሰው በለው መሬቱ በተስኪያን ስሞ ቤቱ ሲመለስ ሁለት ግለሰብ ተጣልተውበት ሲመክር ውሎ ያስታረቀበት ዛፍ አለም ዓለም የነበረበት ቅዱስ ጊዮርጊስ ክንፉን ጥሎበት ነው እኮ ይባላል።
ነበር።
ኧረ አቶ ይማም እንዴት ያለ ሰው ቀረ ለአገሩ ነው እንጂ የሚባል። የነ ክብረት ወንድም፣ የነብሮች ወንድም፣ የነ አጥናፉ ወንድም፣ የነ ሻረው ወንድም፣ የነብሮች ወንድም ምን ያለ መኳንንት ቀረ ለአገሩ።
ምስጋና ወንድም የእጅጉ ወንድም ነው።
እጥፍጥፍ ያለው እንደ መንደፊያ ነው እኮ የሚለን የነብሮች ወንድም የዓይን ማረፊያ የሚለምነው ላክስት ላጎት እገት የሚያስፈተው ገብቶ ፍርድ ቤት ግባ ፍርድ ቤት ተነጋገር ይጨረስለት የእሱ ነገር ይባል ነበር እኮ። ፍርድ ቤት ገብቶ ክልል ተቀማጭ ክልሉ ጋር ጎን ተቀማጭ ፍርድ ቤት ገብቶ አይኑን አፍጣጭ ነበር እኮ። አቤት ጎትቶ ዝልል አስጨባጭ የታወቀ አይደል የጀግኔ ልጅ። እንግዲህ ቀረ የወንዱ ልጅ በግድፍት ቅቤ በጦም ቀን ጠጅ ሰው አወላደድ እንደነ ኢማም እንዲህ ነው እንጂ ነበር እኮ። ሚያዝያ መጋቢት ወደ ጦር ሂዶ ሰኔ ግንቦትን ማልዶ ወደ እርሻ ያፈረው ነብር የከፋው ውሻ ይል ነበር እኮ። እምቢ አሻፈረኝ ፈሪ ውደደኝ እየሰደቡት እየነደደኝ የፈሪ ምክር ዙሪያው ገደል ነው ያለው የማሳየት ወደል ነው። የፈሪ ነገር ስንቱ ተጫውቶ ሙቶ ይገኛል ተገደል ገብቶ ይል ነበር እኮ። የኋላ ሞቱን የዛለት ቢሞት እድሜ እንደ እንጀራ የሚጋገር መስሎት ነበር እኮ። የፈሪ ቀለብ ሰፈር እዛ እንግዳ ቢኖር አይጠቅም ቢሄድ አይጎዳ ይል ነበር እኮ። የተዘጋጀ ተሰናዳ ይል ነበር እኮ አቶ ኢማሙ። የተዘጋጀ ተሰናዳ የጦሩ ይቅር ይምጣ ይርሻው ሐምሌና ነሐሴ የማይቸግረው ሐምሌ ነሐሴ አቶ ኢማሙ ቢሆን ክረምት በግድፍት ቅቤ በጦም ልበት እንደ አዴት ገበያ ሁሉ ያለበት ዛሬ ተዘጋ አቶ ኢማም ቤት ነው እንጂ ይባል አንተ አገቡሽ ጋራ ተወዳዳሪ አፉ ሰው ፈሪ ጫማው ደፋሪ እንዳገው በሬ ጀግና አስደንባሪ ፍርድ ቤት ገብቶ ዋስ ተቀጣሪ ነበር እኮ። 35 ሰው በአንድ ቀን ጠሪ ያላልማ የጀግኖች ወንድ መስሪያ ቤት ገብቶ አገር ሲመራ ምክትል ሆኖ አገር ሲመራ ሊቀመንበር ሆኖ አገር ሲመራ አቶ ይማሙ ድሃ የማይንቅ ሀብታም የማይፈራ ነው እኮ የሚባል ነበር። አንተ እየመከረ እያስታረቀ ይዞት ነበረ ግሙን ሰው ሁላ። ኧረ እስቲ እነጋገር ቁጭ በል አገሬ ወዲህ ገንጅ ኢትዮጵያ አገሬ ዛሬ ሞተች ነው እንጂ የሚባል የአገሩ ጋር አንተማ እንዴታ የዚያን ዛበል እጅግ የዚያ ነጭ በሬ ሻሽ ጌታ ይል ነበር እኮ።
እውነት ነው።
ዘርለጥ የማይወደው እንኳን ሽመታ የማንቆርቆር የጀግኖች ወንድም ስሙ ነው ታየ አምጡ ሙሉ ቢል ሲጎል እያየ ይል ነበር እኮ። አሳቻ መሳይ መልከ ለውጫ አቤት ሲገቡ 150 ዋንጫ 150 ዋንጫ ማነሰ ይሰጠው ነበር አቶ ይማሙ እያስመለሰ። ምን ያለ ጎጆ ዛሬ ፈረሰ ነው እንጂ ይባል ምን ያለ ጎጆ ምን ያህል ትዳር የምን ጉልጓሎ የምን አረም ኢትዮጵያ ሀገሬ ስትደፈር እሄዳለሁኝ ወደ ዘመቻ ልሂድ ግንባር እኮ ነው የምልህ። ከሏት ገልግሎኝ ሙቼ ልቅር ያለ አቶ ይማሙ የነብሮች ገድም ሲር ለስላሳ ሲያፍር ነብር ማን ነው የሚነካው አቶ ይማምን የወንዶች ዘር? ኧረ ነብርስ ጊዜ ይሰጣል። ይማምም ምሩ ያበደው ሰይጣን ይል ነበር እኮ። አንጋዳ ቦታ ዳንዴ ጠያቂ እርጉዝ ጠመንጃ ጉረሯን አቂ ይል ነበር እኮ። እምቢ ሲል እምቢ እንጃ ሲል እንጃ የዘበረር የዛ ሽላም ጥጃ ያለ እድሜ ያደገ ደርሶ እንደሙጃ በ5 ዓመቱ ገዝቶ ጠመንጃ ምሽግ ቆፍሮ እንደ ምድጃ አክፉ ስብራ የምትለው እንጃ እኮ የሚል ነበር። ምን ትሆናለህ ያቶምሩ አለመረጃ ይል ነበር እኮ። የግራ ማች የቀኝ ማች ወንድ ሲፈጠሩ እንዲህ ነው እንጂ ነበር እኮ አቶ የጀግኖች ወንድም አንጋዳ ቦታ ዳንዴ ጠያቂ እርጉዝ ጠመንጃ ጉሮሯን ዋቂ ፈሪ ዛርቅም ሱሪ አስወላቂ ነበር እኮ። እስቲ ዝም በሉ ጀግና ይመረጥ የልቡን ሰርቶ እንደነ ኢማም ታገር የሚቀመጥ ነው እኮ ይባላል። አንተ የልቡን ሰርቶ ታገር የሚቀመጥ እለፍ በበሩ ብለህ ቀስቀስ ምርኪያውም እንደው ግድያም እንደው ከአንተ የማያልፍ ይባል ነበር እኮ። የድሃ ዘመድ እኮ ነው ኢማም ቤት ሲሄድ ተቤት ኧረ ንሽማ እነሱን ጥርቅ ቤት ሲሽለት ሀሰሱ ቅቤት ሲሽለት የልቡን የሆድ እንዲባ እንዲነቅልለት ጊዜ ሳለን እንወቅበት፣ ኧረ እናብላለት እኔ አቶ ኢማም እንወቅበት እንዲህ ተገትሮ ለሚቀር ቤት እኮ ነው አለኝ። ያልተሰፋ ልብስ ስሙ ነው ጣቃ ፈካሪ ካለ ግባ ተጠቃ።